ገብቶኛል። ግን እኔ እያልኩ ያለሁት በቃ ያ ደም ጥቅም ስለሌለው ቆሻሻ ስለሆነ ነው እየወጣ ያለው የወር አበባ ነው የምትለኝ።
ጥቅም ስለሌለው ሳይሆን ጥቅሙም አለ። ጥቅም እኮ አለው መውጣቱ። እህት አለም፣ መውጣቱ ጥቅሙ ምንድን ነው? Reproductive health እንዲኖርሽ እና ኢንፌክሽን ያስወግድልሻል። የ reproductive organ ኦችሽን ምን ያደርግላቸዋል? Uterus እና vagina ን ready ያደርጋቸዋል።
ሞታ ሲል ምን ማለት ነው?
ምን ብለሽ ነው እንደዛ ያለሽ?
አይ፣ እየተከራከርኩ ስለ ሴት በእስልምና ለምን እኔንስ አልፈጠረኝም ወይ ምናምን ስለው በውስጥ screenshot አድርጎ ላከልኝ። ይሄንን የእናንተ መጽሐፍም እኮ እንደዚህ ይላል፣ ከውሻ ጋር እኩል ነሽ አለኝ።
የታ እኮ ማስረጃ ሰጠሽ ውሻ ነሽ የሚል?
ከሰማይ ወርዶ እኛን ለማዳን ሞተ። ከማን ሲባል ደግሞ ከአምላክ ነው እና ራሱን ከራሱ ለማዳን ነው ራሱ የሞተው አይነት ነገር ይነሳል። እሱም ብመለስልኝ።
አሁንም መሰለ ሙስሊሞቹ ጋር የማየው ነገር በመጽሐፍ ቅዱሱ ጥቅስ መሞገስ ሲያቅታቸው በፍልስፍናና ዝም ብሎ በ logic እንዲህ ሊሆን ይችላል፣ እንዲህ ሊሆን ነው፣ እንዲህ ቢሆንስ እያሉ ሆነ እና ይህንን ሲጠይቁ ምን ጥቅስ refer አድርገው ነው ዮኒዬ?
እሺ፣ አንድ እንደዛ ተረዳ። ሁለተኛ ደግሞ የወር አበባ ቆሻሻ ከሆነ ከሴት ልጆች የእንትን ቆሻሻ መውጣት ያለበት ነገር መውጣት ከሆነ፣ አማርኛ ከተሳሳትኩኝ አስተካክሉኝ እሺ፣ ትንሽ ያስቸግረኛል። So እንደዛ ከሆነ ያ ቆሻሻ ነው ወደ ሰውነት ስናረግዝ ያ ቆሻሻ የተባለ የወር አበባ ነው ወደ ሰውነት ተቀይሮ human being የሚሆነው ማለት ነው። ይሄ ነው ጥያቄ።
እንዴት እንዴት አልገባኝም። ሁለተኛው ጥያቄሽ?
አሁን ለምሳሌ የወር አበባ አለ፣ ቆሻሻ ነው መውጣት ያለበት ያልክ መሰለኝ። ከተሳሳትኩ ተሳስተሻል በለኝ።
የወር አበባ የምታይሽ ለምንድን ነው አንቺ?
ተፈጥሮ ስለሆነ ነው።
ምንድነው ጥቅሙ የወር አበባ መታየቱ?
Nothing.
Really nothing?
የወር አበባ ማየት እኔ ጥቅም አለው ብዬ አለም
ለሰውነትሽ ምን ጥቅም የለውም?
የለም። እስካሁን እኔ አልገባኝም። የወር አበባ ማየቴ ለእኔ አልገባኝም ጥቅሙ። በእንደዚህ
Okay፣ ትምህርት ቤት ነው ሄደሻል እንዴ?
እ?
ትምህርት ቤት ነው ሄደሻል?
ትምህርት ቤት ሄደሻል?
ባዮሎጂ ምናምን ተምረሻል?
አዎ።
ታዲያ ባዮሎጂ ስትማሪ የ period ማየት ጥቅሙ ምንድን ነው ተባልሽ? ሴት ልጅ በየወሩ menstruation cycle ሏ ለምንድን ነው፣ ምንድን ነው ጥቅሙ? ምንድን ነው በዛ የሚወገደው ተባልሽ?
I don't remember፣ አላስታውሰውም። Help me.
እሺ፣ ደም ሲፈስሽ ያ ደም ሲፈስሽ ያ ደም ቆሻሻ ደም ወይስ ንጹህ ደም ነው?
ከእኔ እስከወጣ ድረስ ቆሻሻ መሆን አይችልም። ከእኔ ነው የወጣው እኮ አይደለ?
አልገባኝም። ከኔ ነው የወጣው። ታዲያ ከማን ይወጣል? ሌላ ለምሳሌ አሁን እንጸዳዳለን አይደለ? በልተን ጠጥተን
አዎ።
ከአንቺ ስለወጣ ንጹህ ነው ማለት ነው?
አይደለም። ስንጸዳዳ ቆሻሻውን ነው የሚወጣው። ያ እ?
ሽንት የምንሸናው ለምንድን ነው? ሽንት ንጹህ ነው?
No፣ አይደለም። እሱማ ቆሻሻ ነው፣ ትክክል ነው። የወር አበባ ግን how come መሆን የሚችለው በምን አይነት መልኩ ነው? ያ ወር አበባ ሲቀር እኮ human being እየተፈጠረ ነው፣ right?
No, እኔ እኮ እሱን አይደለም ያልኩሽ እኮ። ይኸውልሽ ከሰውነት cycle ውስጥ አንደኛው ያ human being ለመፈጠሩ ወይም ለመፍጠርም ሰውነት ready የሚሆንበት ምልክት አንደኛው menstruation ነው አይደል?
Yeah.
Okay፣ readiness ኡ ነው። እኔ እየጠየኩሽ ያለሁት ግን ያ discharge የሚደረገው ደም፣ ወር ጠብቆ የሚፈሰው ደም ምን አይነት ደም ነው ያልኩሽ ያለሁት እኔ አሁን።
ቀይ ደም።
አሁን no፣ እኔ ስለ color አላወራሁም። ኧረ።
እኔ I'm confused really፣ በትክክል ነው ግራ የገባኝ እዚህ ጋር አሁን እኔ።
አዎ፣ ችግር የለውም። አሁን አንቺን በሳይንስ ነው ማስረዳሽ። ምክንያቱም እምነት የለኝም ስላልሽኝ በሳይንሱ ላስረዳሽ ፈልጌ ነው። አንድ ነገር ላሳይሽ። እሺ፣ ቆይ። ይሄ እኮ የ12ኛ ክፍል ባዮሎጂ class ትምህርት ነው የምጠይቅኝ፣ ግን እሺ ይሁን። ወደኋላ እንግዲህ ልንሄድ ነው ማለት ነው። እኔም አንቺ ትዝታ ውስጥ ልንገባ ነው፣ high school ትዝታ ውስጥ። Okay።
ዲያቆንዬ፣ እናቶቻችን ሳይማሩ የተማሩ መሆኑ አሁን ገባኝ። የምር ሳይማሩ ይሄ ነገር ቆሻሻ እንደሆነ ያውቃሉ። ከሰውነታችን ማስወገጃ ማለት ነው። ለምሳሌ እናቴ ለምን እንደዚህ እንደምሆን ጠይቂያት ነበር እና ቁጭ ብላ ያስረዳችን። ግን በእርግጥ እሷ እስከ 12 አልጨረሰችም፣ እስከ 10 ነው የተማረችው። ግን አንዳንድ እናቶች ያውቃሉ።
ተይ ተይ ኤፌሶን ተይ።
አይ፣ ለያሬድ ነው፣ ለያሬድ ነው። እሺ።
ስለማታውቂኝ ተይ ተይ፣ ዝም ብትይ ይሻላል። እሱ ይመልስልኝ።
With all respect.
Normal ነው ጓሊ፣ normal ነው።
ይመልስልኝ እሱ። አመሰግናለሁ።
እሺ።
እሺ። ዱንዱንዱንዱን። አንዴ እሺ፣ ኮምፒውተሬን ልክፈት ብዬ ነው። አሪፍ አሪፍ። ኢትዮጵያ ነው ያለሽው ወይስ ውጭ ሀገር ነሽ? እንደኔ በዚህ ሰዓት?
በጣም አልራቅኩም ከኢትዮጵያ።
Okay፣ መሀል ላይ ነሽ፣ ድንበር ላይ ነሽ። እሺ፣ okay። Alright፣ እሺ፣ 20 benefits of period you may not know ይልና አንደኛው natural detoxification ይላል። Okay፣ እንዳልኩሽ ደግሞ fertility indicator ነው አይደለ? Indicator ነው of course። ግን natural detoxification ማለት ነው እህታል?
I don't know. Tell me.
Tell me ማለት ሁሉንም እኔ ልተርጉምልሽ። እሺ፣ ይኸው period acts as the body natural way to cleanse the uterus and vagina ይላል። ምን ማለት ነው?
Uterus እና vagina ን ለማጥራት ነው። Okay.
ለማጽዳት አይደለ? ሪሙቪንግ ባክቴሪያ ኤንድ ዴድ ሴልስ ይላል። የሚወጡት እነዚህ ናቸው። እሺ፣ ባክቴሪያ እና dead cell ይወጣሉ። This monthly cleanse is crucial for maintaining reproductive health and preventing infections, ensuring the female reproductive system functions optimally ይላል። Okay፣ ስለዚህ በደሙ የሚወገደው ቆሻሻ ነው። ምን? ባክቴሪያ እና የሞቱ ሴሎች ይወገዳሉ።
ገብቶኛል።
ለምንድን ነው ይሄ cleansing የሚያስፈልገው? ይሄ ቆሻሻ የሚወገደው ለምንድን ነው ይላል? የ female reproductive system ኡ function ኑ በደንብ properly ና በጤና እንዲሆን ማለት ነው። ስለዚህ የሚወጣው ደም ምንድን ነው ማለት ነው? በባክቴሪያ እና በ dead cell የተሞላ ስለሆነ ምንድን ነው ማለት ነው? ቆሻሻ ደም ነው የሚወጣው ማለት ነው አይደል?
Yeah።
Okay፣ ቆሻሻ ደም አይደለም ስትይን ነበር አንቺ።
ቆሻሻ ደም ከሆነ ነው። የኔ አይደለም።
አይደለም እኮ ብለሽ፣ የኔ አይደለም እኮ ብለሽን ነበር።
እኮ ቆሻሻ ከሆነ ያ ቆሻሻ እያልነው ያለነው ነው ወይ ሰው ሆኖ እየተፈጠረ ያለው?
አይደለም እህት አለም፣ dead cell ሆኖ እንዴት ሰው ሆኖ ይፈጠራል? እህቴ?
ታዲያ
Ready ያደርጋል ነው። ይኸውልሽ፣ እነዛን dead cell ኦች ይገድልና ሰውነትን ምን ያደርገዋል? Ready ያደርገዋል ለ fertility። Okay፣ እንቁላሎችሽን ይሄ ovary ዎችሽን ready ያደርገዋል ለ reproductive system ማለት ነው። ግን ያ ready እንዲሆን cleanse መደረግ አለበት። በምን? ባክቴሪያውና ዴድ ሴሉ ሪሙቭ መደረግ አለበት። ያ ባክቴሪያና dead cell እያለ reproductive organ ኦችሽ healthy ሆነው እንቁላሎችሽ reproduce ማድረግ አይችሉም። ገባሽ? ስለዚህ ምን መደረግ አለበት? ባክቴሪያና dead cell ኦች ከዛ ከ reproductive organ ኦችሽ መውጣት አለባቸው። So ምን እንዲሆን ይላል እዚህ ጋር? ኢንፌክሽን እንዳይኖረው፣ ሁለተኛ ደግሞ female reproductive system ኡ በስርዓቱ ያ የ reproductive cycle ኡ በስርዓቱ እንዲጀመር function እንዲያደርግ ያደርገዋል ማለት ነው። ይሄ እያለ ግን ይሄ ባክቴሪያና የሞቱት ሴሎች እያሉ አንደኛ ኢንፌክሽን ይፈጥራል፣ ሁለተኛ ደግሞ fertility አይኖርም። ስለዚህ ይሄ መወገድ አለበት። ለምሳሌ ቆይ እህት አለም፣ ኩላሊት failure ያጋጠማቸው ሰዎች ለምንድን ነው dialysis የሚያደርጉት?
እንትኑ እንዲጸዳ ነዋ። ምንድን ነው የሚባለው? ንጹህ እንዲሆን ነዋ dialysis የሚደረገው እኮ ታጥቦ።
ባይወጣ ምን ችግር አለው ማለት ነው?
እ?
ባይወጣ አሁን ለምሳሌ በሽንት መልክ ፈሳሻ ያ በሽንታችን ባያጠራው የሽንት purpose ኡ ዓላማው ምንድን ነው?
ምኑ?
ማጥራት ነው አይደል?
አሲድ ሆኖ ይገድላቸዋላ። አሲድ ይሆንባቸዋል ለእንትናቸው።
የሚወጣው ሽንት ኩላሊትን side ያለውን ምን ማድረጊያ ነው? Cleanse ማድረጊያ ነው አይደል?
Yeah.
Okay። ስለዚህ cleanse ካላደረገው ምን አይነት ነገር ያመጣል? አሁን አስቢ፣ ኩላሊታቸው fail ያደረገው ሰዎች dialysis በተጨማሪ እርዳታ dialysis የሚያደርጉት ምንድን ነው? ያ ነገር ከሰውነታቸው መወገድ ስላለበት አይደል? ካልተወገደም ችግር ስለሚያመጣ አይደል?
ትክክል።
ልክ same thing period ላይም ያ ደም ባክቴሪያ እና የሞቱ ሴሎችን ይዞ በዛ ደሙ ስላለ ያ ቆሻሻ ደም ነው። ያ ቆሻሻ ደም ሲወጣ ባክቴሪያና dead ሴሎች ይዞ ስለሚወጣ የኦርጋኖችሽን፣ የእንቁላሎችሽን፣ ovary ዎችሽን cleanse ስለሚያደርጋቸው ready ያደርጋቸዋል ማለት ነው።
ገባኝ። So አሁን cleansing ነው እያልከኝ ነው። እንደዛ ከሆነ በቃ ቆሻሻውን ይወጣና የተቀረውን ቀርቶ ነው ሰው የሚሆነው እያልከኝ ነው።
ይኸውልሽ እህት አለም፣ ለምሳሌ አንቺ ከአንድ ወንድ ጋር ግንኙነት አረግሽም አላረግሽም period ማየትሽ አይቀርም አይደል?
ትክክል።
የወንዱ sperm ወይም ዘር ገባ አልገባም የአንቺ የወርሃዊ ልማድሽ ማየት ታቆሚያለሽ?
አላቆምም።
አታቆሚም። Okay። ስለዚህ ልክ የወንዱ ዘር ቢገባ ምን ያደርገዋል? Already ባክቴሪያውና dead ሴሎቹ ሪሙቭ ስላደረገ፣ okay፣ ንጹህ ስላደረገው የኦርጋኖችሽን፣ መራቢያ organ ኦችሽን ለ fertility ready ያደርገዋል። Okay፣ ለ fertility ready ያደርገዋል። ግልጽ ነው።
አዎ፣ ግልጽ ነው።
አዎ፣ ለ fertility ready ያደርገዋል ነው እንጂ ያ ደሙ ከአንቺ የሚወጣው ደም አይደለም። ጽንስ የሚሆነው ከወንዱ የሚመጣው ዘር ነው አይደል?
ምኑ ጋር ሲጋጭ እንቁላሉ ገብቶኛል እኮ፣ point እኮ ገብቶኛል፣ በደንብ ገብቶኛል። ግን እኔ እያልኩ ያለሁት በቃ ያ ደም ጥቅም ስለሌለው ቆሻሻ ስለሆነ ነው እየወጣ ያለው የወር አበባ ነው የምትለኝ።
ጥቅም ስለሌለው ሳይሆን ጥቅሙማ አለ። ጥቅም እኮ አለው መውጣቱ። እህት አለም፣ መውጣቱ ጥቅሙ ምንድን ነው? Reproductive health እንዲኖርሽ እና ኢንፌክሽን ያስወግድልሻል። የ reproductive organ ኦችሽን ምን ያደርግላቸዋል? Uterus እና vagina ን ready ያደርጋቸዋል በማጽዳት ለ fertility እያልኩሽ ነው ያሉት። ጥቅምማ አለው መውጣቱ።
Okay፣ ገባኝ።
የሚወጣው ግን ደም ግን በራሱ ምን ይዞልሽ ይወጣል? ባክቴሪያ እና የሞቱ ሴሎችን ይዞልሽ ሰውነትሽ ያስወግደዋል። ማስወገዱ ደግሞ ጥቅሙ ምንድን ነው? Uterus እና vagina ን cleanse ያደርጋል። ከዛ ደግሞ ለ fertility ready ያደርግሻል ነው።
ገባኝ። አመሰግናለሁ።
Biology class ባትፎርፊ ኖሮ። እሺ፣ ቆስጠንጢኖስ ይቀጥል።
ይቅርታ ዲያቆን፣ ቃለት ያሰማል። እዚህ ዝም ብዬ
ቃለ ሕይወት ያሰማል ለ biology class።
እንትን ምን መሰለሽ ጓልዬ፣ ድሮ ከተማርነው በጥቂቱ አንድ ነገር ብቻ ልንገርሽ። ለምሳሌ ሁሌም ማህፀን ምን ያዘጋጃል? በየወሩ እንቁላል ይልካል። ያ እንቁላል ዘርን ይጠብቃል፣ ዘርን ይጠብቃል። Ovulation time አለ። ከዛ በዛ ሰዓት የዘርን ካላገኘ ያ እንቁላል ምን ይሆናል? ይበላሻል። እነዛ ሴሎች ምናምን ነገር ይሞታሉ። በሚሞት ጊዜ ያ ምን መሆን አለበት? Detox መሆን አለበት፣ መጽዳት አለበት፣ መውጣት አለበት። ካልሆነ ለአንቺ ለ reproductive ም እንዲሁም ለሌላ ነገር ለጤናሽም ጥሩ አይሆንም። ስለዚህ በ natural በሆነ መልኩ ምን ይሆናል? ያ የሞተ ሴል እንትን መልኩንም ታውቂዋለሽ፣ ምን አይነት እንደሆነ ታይዋለሽ። Normal ደምም አይደለም። በደንብ አስተውለሽ አይተሽ ከሆነ ይህ ግልጽ ነው፣ ተፈጥሮ ስለሆነ እንደዚህ ማወራው። ስለዚህ በተፈጥሯዊ መልኩ ምን ይላል? ይወገዳል ማለት ነው። ስለዚህ ያ ሲወገድ ደግሞ ልክ እንደዛው ማህፀን በየጊዜው ምን ያደርጋል? አዲስ እንቁላል ይልካል። አሁንም ዘር ይጠብቃል። ለዛ ነው ሴት ልጅ ምን እንደምትሆነው menopause ላይ የምትደርሰው እንቁላሏን እነዚህ እንቁላሎች ተመርተው ስለሚያልቁ menopause ላይ ትደርሳለች። እድሜ 46 ላይ ስታልፍ ይሄ እንቁላል መመረት ያቆምና ምን ይሆናል? በቃ ታቆማለች ማለት ነው ደም ማየት። ምክንያቱም አይመረትም ያ እንቁላል፣ አይበላሽምም፣ ምንም የወጣ ነገር አይኖርም ማለት ነው። ይበላሻል። ያ የተበላሸው በ natural መልኩ detox ይሆናል ማለት ነው። ከዛ አንጻር ነው። ዘር ግን ሁሌም ሲሰጠው ያ እንቁላል ልጅ ይሆናል ማለት ነው። የእግዚአብሔር ፍቃድ ከሆነ።
አመሰግናለሁ። ገብቶኛል በደንብ። የሰዎች ስድብ ግን my goodness።
እሺ፣ እሱ ላይ ብዙ concern አታርጊ። ያው point ኡ ላይ እና value የሚሰጥሽ ነገር ላይ ብቻ concern አርጊ እና እህት አለም እንደዛ ቢሆን አሪፍ ነው። Anyways ግን ጉግል ማድረግ ትችላለሽ። ለ next time በየወሩ ደም የማይበት purpose ኡ ለሰውነቴ ጥቅሙ ምንድን ነው የሚለውን research ማድረግ ትችላለሽ። መጽሐፍትም አሉ። ይሄ ምንም obvious የሆነ የተፈጥሮ cycle ስለሆነ ማለት ነው። እና በዛ መልኩ ብታየው ጥሩ ነው።
እና ጨርሻለሁ ቤቲ።
አዎ፣ ቀጣይ ደግሞ ጥያቄ ጠይቅ።
ሶስት ጥያቄ ነው ለካ ያላት። እሺ።
አይ ይለፈኝ፣ የሶስተኛው ጥያቄ next time ጠይቃለሁ። ምክንያቱም ሰዎች በቃ በማያውቁት ነገር ስለሚናገሩ እኔ የማላውቀውን ከመጠየቅ ወደኋላ አልልም፣ በምንም ተአምር አልልም።
ጠይቂ ጠይቂ፣ አንቺ ጠይቂ፣ እንትን comment እንዘጋለን። ጠይቂ።
Thank you.
Comment ላይ በቃ እንዳትከፍቱት comment ኡ። ቀጥይ አንቺ ጥያቄሽን።
ችግር የለውም።
ሁሉም ጋር እየገቡት አይደለም ጠይቂው፣ እኛ ጋር ቀጥይ ቀጥይ።
Next time ጠይቀዋለሁ። It's okay. ይኸውልሽ፣ with all respect, it's okay. Next time ጠይቀዋለሁ። Thank you though፣ አመሰግናለሁ። መዝሙር ያሬድ።
ጠይቂ። ለምን አሁን አትጠይቂም?
እሺ፣ እንዴ ቤቲ፣ ሌላ የሚጠይቅ ሰው ካለ ይግባ። እሺ ችግር የለውም፣ እንገናኛለን በሌላ ቀን። ቤቲ በጣም ነው የምትወድሽ ማለት ነው። እሺ ሌላ ሰው ካለ ይግባ። እናመሰግናለን እህት አለም።
ናኒ መጠየቅ ከፈለገች ትቀጥል።
እሺ።
በጽሁፍ ከፈለግሽም ጠይቂ፣ ማውራት ካልፈለግሽም።
ዛሬ biology class ልታደርጉት ነው።
ኧረ ዲያቆን።
ናኒ ጥያቄ አለሽ እንደ እህቴ?
እሷ ብዙ ጊዜ አታወራምና አይመስለኝም። ዲያቆን።
እሺ። አይ መልካም። ሌላ ጥያቄ ያለው ሰው ካለ ቢገባ ይችላል።
Yeah, sure። ጥያቄ ያላቸው ሰዎች ብቻ፣ ያለበዛ አስወርጃቸው ሁሉንም። ዲያቆን፣ በዚሁ አጋጣሚ በነገራችን ላይ ትናንትና ያደረግከው ነገር በጣም ደስ ይላል። የምር ብትቀጥልበት ሁሌ ማለት ጥያቄ መቀበልን በቃ ቤት ላይ ገብተው ምናምን በኢየሱስ እኔ በጣም ነው ልቤ ደስ ያለው።
አንቺ ደስ ይልሻል ሁሌም እኔ የማደርገው፣ ቤቲ ደግሞ እሺ። አይ ባዊ በጣም ብዙ ሰዎች ተጠቅሞበታል። በውስጥም እየጻፉልኝ ነበረ እና እንደሱ አሁን ራሱ ልከፍት ነበር እኮ፣ ግን ቆይ እስቲ እዚህ maybe ማግዘው ነገር ካለ ብዬ መጥቼ ነው። ግን እዚህም ችግር የለውም፣ እንደዛ ማድረግ እንችላለን። ጠዋትም እዛ ከሚኪ ቤትም እንኳን ቶሎ አስገባኝ ነገሮችን ቶሎ clear ለማድረግ እና እሱም አሪፍ ነገር ነው። ቤቲ ነበር ሻላ ይቻሉ comment ላይ።
አዎ እንዴ፣ በቃ አነጋገርህ ምናምን ነገር ማለት አንብቤዋለሁ፣ ጨረስኩት እኮ አይ ነው እና yeah እና ይሁን ብቻ እግዚአብሔር ይመስገን ጥሩ ነው። አገባብህ ምናምን ጥሩ ነው። ይሁን።
አገባብ ጥሩ ነው። እሺ ጥያቄ ያለው ሰው ካለ?
እነሱ የሰሩት ስራ ስላለ እኮ ነው። ገብተዋል። የሰሩት እነሱ point ኣቸው አስቀምጠው ምናምን ስለወጡ ያኔ ከዛ እኔም ደግሞ የልቤ የሚያደርስልኝ ሰው አላገኘውም ነበር እና ገብተህ ደግሞ ቶሎ ብለህ መናገር ሰው ሳይወጡ የአገባቢ ያልኩ ሰው ሳይወጡ መናገርህን ያን ነው የወደድኩት እና ጥሩ ነው ማለት ነው።
እስኩቲ ቤቲ። እሺ ጥያቄ ያለው ሰው አለ? ጥያቄ ያለው ሰው ካለ ትግቡና ሀሳብ ስጡ። ጥያቄ ካላችሁ ጠይቁን። ክርስቲያኖችም ሙስሊሞችም ካላችሁ ጠይቁ፣ ችግር የለውም።
ዲያቆን።
ሰላም፣ እንዴት ናችሁ? አለሁኝ እኔ።
Okay እሺ፣ ቀጥይ በቃ።
መጽሐፍ ቅዱስ ጋለሞታ ሲል ምን ማለት ነው? ኦሪት ዘዳግም እንደዛ አይ የአንቺ መጽሐፍም እኮ እንደዚህ ብሏል ብሎኝ የሆነ ልጅ እንዴት ነው የሚያዩት? ጋለሞታ ሲል ምን ማለት ነው?
ምን ብለሽ ነው እንደዛ ያለሽ?
አይ እየተከራከርኩ ስለ ሴት በእስልምና ለምን እኔንስ አልፈጠረኝም ወይ ምናምን ስለው በውስጥ screenshot አድርጎ ላከልኝ። ይሄንን የእናንተ መጽሐፍም እኮ እንደዚህ ይላል ከውሻ ጋር እኩል ነሽ አለኝ።
የት እኮ ማስረጃ ሰጠሽ? ውሻ ነሽ የሚል?
አይልም፣ ውሻ ነሽ አይልም፣ ግን ውሻና ጋለሞታ አይቅረቡ ነው እንደዛ የሚል screenshot አድርጎ ኦሪት ዘዳግምን ላከልኝ።
ኦሪት ዘዳግም ምዕራፍ ስንት ላከልሽ?
ቆይ እስኪ ልየው።
እሺ።
ዲያቆን፣ እስከዛ ግን በውስጥ ጽፈውልን ነው እና ይሄን ጥያቄ ብመልስላቸው፣ አምላክ ከሰማይ ወርዶ እኛን ለማዳን ሞተ። ከማን ሲባል ደግሞ ከአምላክ ነው እና ራሱን ከራሱ ለማዳን ነው ራሱ የሞተው አይነት ነገር ይነሳልና እሱም ብመለስልኝ።
እሺ እንቺ ቆይ ልጨርስና እሺ የእሷን እንስማና አዎ ቆስጠንጢኖስ ገብቶኛል። የሰጧትን ጥቅስ ማየት ፈልጌ ነው እንጂ አይቼዋለሁ፣ ከፍቼዋለሁ፣ ፊት ለፊቴ ነው ያለው። ግን እስኪ የሰጧትን ማየት ፈልጌ ነው። ነይ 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 ግቢ ግቢ። Okay ተይው፣ ካጣሹ እኮ አጣሁት ብትይኝ እኔ እሰጥሻለሁ። ነይ ተመለሰሽ ግቢ፣ ችግር የለውም በቃ። ኦሪት ዘዳግም ምዕራፍ 23 ቁጥር 38 18፣ ስለተሳልኸው ስዕለት ሁሉ የጋለሞታይቱን ዋጋና የውሻውን ዋጋ ወደ አምላክህ ወደ እግዚአብሔር ቤት አታቅርብ፣ ሁለቱም በአምላክህ በእግዚአብሔር ዘንድ የሚያስጸይፉ ናቸውና ይላል። ምን ማለት ነው? የውሻ ዋጋ ማለት? የውሻ ዋጋ ማለት የአንድ ውሻ ዋጋ price ማለት ነው። እንደዛ ነው። ይኸውልሽ ላሳይሽ። ኦሪት ዘዳግም ምዕራፍ 23 ቁጥር 18 የላኩልሽ መሰለኝ አይደል?
አዎ፣ እሱ ነው።
ጥሩ። ኦሪት ዘዳግም ምዕራፍ 23 ቁጥር 18 መጀመሪያ ቃሉን አንብበውና እሺ እንዲህ ይላል። ምን ይላል መሰለሽ? እሺ፣ ከእስራኤል ሴት ልጆች ሴት ጋለሞታ አትገኝ፣ ከእስራኤልም ወንድ ልጆች ወንድ ጋለሞታ አይገኝ። ይኸውልሽ እንግዲህ ጋለሞታ የሚለው ለሁለቱም ያስቀምጠዋል። ከእስራኤል ሴት ልጆች ጋለሞታ አትገኝ፣ ከእስራኤልም ወንድ ልጆች ጋለሞታ አይገኝ። ምን ማለት ይመስልሻል? አሁን ለወንድም ይጠቀመዋል ብዬ ነው። አይሹ አይደለ? ለወንድ የሚጠቀመው አንብበሽዋል መጽሐፍ ቅዱሱን እህቴ?
አሁን እንደዛ ነው የመለስኩለት። ይሄ ሴቶችን የሚነካ አይደለም፣ ወደ እኛ አትምጣ ብዬ ነው መልሼለታለሁ።
አይ no፣ ሁለታችን የሚነካል። ምክንያቱም በሴቷንም እንዳትገኝ ይላል፣ ግን አስተውይ፣ ወንዱንም እንደዚህ አይነት ጋለሞታ ወንድ እንዳይገኝ ይላል። ስለዚህ ጋለሞታ ለወንዱ ለሴቱ ተቀምጧል አይደለ?
አዎ።
Okay፣ ይሄንን አልነገረሽም አይደለ?
አልነገረኝም። እኔ ነኝ ገብቼ ያየሁት።
አዎ፣ አይነግርሽም እሱ። ምክንያቱም ሴቶቹ ላይ ነው ያተኮረው። ወንድም እንደሚባል እንድታቂ ፈልጌ ነው። ሁሌም አንድ ነገር ይኸውልሽ እህቴ፣ በተለይ ሙስሊም ወንድሞች እህቶቻቸው ነገር ሲልኩልሽ፣ ቆርጦ ሲልኩልሽ አንቺ ከፍና ዝቅ ብለሽ ሙሉን አንብቢ፣ እዛው መልሱን ስለምታገኝ ማለት ነው። ይቀጥልና እዚሁ ስለተሳልኸው ስዕለት ሁሉ የጋለሞታይቱን ዋጋና የውሻን ዋጋ ወደ አምላክ ወደ እግዚአብሔር ቤት አታቅርብ ይላል። አሁን እዚህ ጋር የውሻ ዋጋ የተባለው የሆነ ውሻ የአንድ ውሻ እንትን የመሸጫ ዋጋ ማለት ነው ማለት ነው።
አይ አይደለም።
አይደለም። ምክንያቱም የውሻውን ዋጋ ይላላ እና አሁን ሙስሊሙ የሰጠሽ ይሄ ውሻ የሚለውን እንስሳውን ውሻ ብሎ ነው የተረዳው አይደል?
አዎ።
ምስኪን ምስኪን ነው። ስለዚህ ይሄ እንስሳውን ውሻ የሚመስሻ ዋጋ የውሻውን
ለዛ ነው አድርጎ ሴት ልጅና ውሻ አንድ ናት ወይ ብሎ ነው የመለሰ እንትን ያለኝ።
አዎ ገባኝ። አንቺ ግን ስታነቢ ነው እያልኩሽ ያለሁት። እዚህ ጋር ስለ ቤት እንስሳ ውሻ ነው ወይ የሚያወራው ስታስቢው? ምክንያቱም የውሻውን ዋጋ ይላል።
አይ አይደለም።
አይደል? አይሾ አንቺ ራስሽ እኮ መለስ ያለሽ አሁን እንዴት አንቺ ራስሽ understand ማድረግ እንደምችል ያሳየሁሽ ነው። ሙስሊም ወንድሞቻችን እህቶቻችን መጽሐፍ ቅዱስን እንደሚመቻቸው የሚተረጉሙት እንደሚፈልጉት። አንቺ ታዲያ እንደማድረግ ያለ በተለይ ቆርጦ ቆርጦ ለይቶ ሲሰጡሽ በደንብ ገብተሽ ደጋግመሽ ደጋግመሽ አንብቢ፣ ለዩ። እሺ okay፣ ምን ማለት ነው የሚለውን እኔ ኦሪት ዘዳግም ምዕራፍ 23 ቁጥር 18 በመጽሐፍ ቅዱስ ዘማዊዎች okay፣ አመንዝራዎች በውሻ ይመሰላሉ። ለምሳሌ ውሻ ነውሯን ገልጣ የምትሄድ ናት። ቀጥሎ ደግሞ በየመንገዱ ግንኙነት ያደርጋሉ ውሾች አይደል? እ? ኧረ ተይ ነኝ።
አለው አለው፣ ኔትወርክ ነው። ምን ነበር?
ውሾች በየመንገዱ ግንኙነት ያደርጋሉ አይደለ? ምንም ከዛችም ከዛችም ከዛም ምናምን አይደለ?
Okay አዎ።
አዎ። ስለዚህ ከዛም ከዛም የሚተኛ ሰው ዘማዊ ነው ወይ አመንዝራ ነው አይደለ?
አዎ።
በቃ ስለዚህ እየተናገረ ያለው እዚህ ጋር ጋለሞታ ሲል የሚያመነዝሩ Okay፣ ከዛም ከዚህም ወንድ ጋር የሚተኙ፣ ምክንያቱም ለሁለቱም ነው ያስቀመጠው፣ ለወንዱም ለሴቱም ብሎ ያስቀመጠው። ይኸው እዩ ምን ብሎ ነው ያስቀመጠው? ከእስራኤል ሴት ልጆች ምን አይገኝ? ጋለሞታ አትገኝ። ሴት ብቻ አይደለችም፣ የወንድ ጋለሞታም እንዳይገኝ። እሺ። ስለዚህ ምን ማለት ነው? ጋለሞታ ሲባል የሚያመነዝር፣ የሚዘሙት፣ ሴሰኛ የሆነ ከወንድም ከሴትም እንዳይገኝ። ከዛ ቀጥሎ ምን አለ? ስለተሳልከው ስዕለትም ሁሉ የጋለሞታቱን ዋጋውን እንዳትሰጥ። ምን ማለት ነው? ለምሳሌ ስዕለት ተሳልኩኝ እኔ፣ okay፣ ስዕለት ተሳልኩኝ፣ እግዚአብሔር ይሄን ብታደርግልኝ ይሄን አደርጋለሁ ብዬ ስዕለት ተሳልኩ። ያው የምሳለው ለምንድን ነው? እንትን ምንድን ነው? ይሄን ብታደርግልኝ ይሄን ለምሳሌ ልንበልና ነዳያን እመግባለሁ ልበል። Okay፣ እግዚአብሔር እንዲህ ብለን እኛ ስዕለት አለን ታውቂያለሽ፣ ክርስቲያኖች ከህመሜ ብትፈውሰኝ፣ እንደዚህ ብታሳካልኝ ነዳያን እመግባለሁ፣ እንደዚህ የተቸገሩ እረዳለሁ ያለሽ አይደል? በጣም ጥሩ። አሁን ለምሳሌ ነዳያን እመግባለሁ ስትይ ገንዘብ ያስፈልግሻል አይደል? ያ ገንዘብ በዝሙት የመጣ ከሆነ ትክክል አይደለም ነው። ይህ በመዳራት፣ በዝሙት፣ በሴሰኝነት፣ በአመንዝራነት በመጽሐፍ ቅዱስ ከብዙ ሴቶችና ከብዙ ወንዶች ጋር መተኛት ማመንዘር፣ ጋለሞታነት ተብሎ ተቀምጧል። ወንዶችም ይሁኑ ሴቶች ከብዙ ወንድ ጋር፣ ወንድም ከብዙ ሴት ጋር ከተኛ ይሄ ምን ይባላል? ጋለሞታ፣ ዘማዊ፣ አመንዝራ ይባላል። ይሄም ብቻ አይደለም፣ በእግዚአብሔር ላይ ደግሞ ጣዖት ማምለክ ራሱ ግልሙትና ተብሏል። የሰማሽ ነው?
ይሄንን ሰምቻለሁ። አባ ገብረ ኪዳን።
አዎ። ከሴትና ከወንድ ጋር ብቻ፣ ከብዙ ሴትና ከወንድ ጋር መተኛ ብቻ አይደለም። በመጽሐፍ ቅዱስ ጣዖት ማምለክ ራሱ ማመንዘር ተብሏል፣ ግልሙትናም ተብሏል። Okay። ምክንያቱም ግልሙትና ወይም ምንዝርና ማለት ከአንድ በላይ ከሴቶች ጋር ወይ ከወንዶች ጋር መተኛት ነው አይደል? ምንድነው? ጣዖት ማምለክም ሌላ አምላክ፣ ብዙ አማልክት ማምለክ አይደለ? ስለዚህ ብዙ አማልክት ማምለክ ስለሆነ ግልሙትና ይባላል ጣዖት ማምለክ ራሱ። ገባሻል? አዎ። ጣዖት ማምለክም ምንዝርና ይባላል። ምክንያቱም ብዙ ጣዖታት ማምለክ ማመንዘርም ተብሎ ይቀመጣል ማለት ነው። ስለዚህ በዚህ ክፍል ላይ በውሻ የተመሰሉት እነማን ናቸው? ይሄን የሚያደርጉ፣ okay፣ ከብዙ ወንድ ከብዙ ሴት ጋር የሚተኙ፣ ወንድ ሆነው ከብዙ ሴቶች ጋር የሚተኙ፣ ሴት ሆነው ከብዙ ወንዶች ጋር የሚተኙ፣ እነዚህ በውሻና የውሻ ይባላል። ውሻ ሲባል ይሄ የቤት እንስሳውን ለማለት አይደለም። በመጽሐፍ ቅዱስ ብዙ ነገሮች በምሳሌ የተቀመጡ አይደለም። ምክንያቱም የውሻውን ዋጋ አይደለም የሚለው። የውሻውን ዋጋ ሲል ማለት ነው የሆነ ቤት ያለችውን ቡቺን ወይም የሆነች ዋጋ እሷን ሸጬ ማለት አይደለም። ስለሱ እያወራም አይደለም። Okay፣ ትርጓሜ ላሳይሽ፣ ትርጓሜ ላሳይሽ። አሁን ያልኩትን ሲተረጎም መተርጎሚያውን ደግሞ ላሳይሽ። ሁሌም አንቺም እንደማድረግ ያለብሽ መጽሐፍ ቅዱስ ትርጓሜ ያለሽ አንቺ። Okay፣ እሺ። ባል የሞተባቸው መበለት ነው የሚባሉት፣ ጋለሞታ አይባሉም። መበለት እንዲያው ኧረ ተው እናንተ ሰዎች። ባል የሞተባቸው መበለት ነው የሚባሉት፣ ጋለሞታ አይባሉም። ይሄን ደግሞ ማስተማር ያስፈልጋል። መበለት ነው የሚለው። እሺ፣ ኦሪት ዘዳግም ይኸው ምዕራፍ 23 ቁጥር 18 ምን ብሎ ያስቀምጣል መሰለሽ? ይሄ ትርጓሜሽ ነው። ሁል ቀን ትርጓሜሽን አንብቢ። የሆነ ጥያቄ ሲጠይቁሽ ይኸው ትርጓሜ ይሄ ነው፣ ይኸው መጽሐፍ ቅዱሱ። ምክንያቱም እናት ቋንቋ አይደለ መጽሐፍ ቅዱሱ አይደለ? እናት ቋንቋ ደግሞ በብዙ ፍቺ ስለሚፈታው ማለት ነው። ስለዚህ ያንን ደግሞ በትርጓሜ ነው የምታገኘው። በእናት ቋንቋ ማሳይሻለሁ፣ በሶስቱም ላሳይሽ ብዬ ነው። እሺ አለሽ አይደል?
አለሁ።
እሺ፣ ምዕራፍ 23፣ ያው ምዕራፍ 23 ቁጥር 18 እንዲህ ይላል። ምዕራፍ 22፣ ምዕራፍ 23፣ ያው ምዕራፍ 23 ቁጥር 18። እሺ ምን ይላል? ይኸው ምዕራፍ 23 ቁጥር 18፣ ባልንጀራ ቸግሮ ቢበድርህ ከባልንጀራ፣ እሺ፣ 23 18፣ እሺ፣ ያው ባልንጀራ ቸግሮት ቢበደርህ ከባልንጀራ የእህልና የወርቅ አራጣ ግዳጅ የሆነውን ሁሉ አራጣ አትቀበል። ከአሕዛብ ግን አራጣ፣ okay፣ ቆይ ቆይ ቆይ፣ ሌላ ክፍል ላይ ነው ያለሁት።
አንድምታው 17 ላይ ነው ያደረገው።
አዎ፣ እሺ፣ አዎ፣ yeah, alright፣ 17፣ 13፣ 17 ያው እሺ። ስለተሳልከው ስዕለት ሁሉ የውሻ ዋጋና የሴሰኛ ሴት ዋጋ ወደ ቤተ እግዚአብሔር አታግባ፣ በፈጣሪ በእግዚአብሔር ዘንድ እሊህ ሁለቱ የረከሱ ናቸውና ይላል አይደለ? እሺ። ስለዚህ ስለምንድን ነው እያወራ ያለው? ስለ ስዕለት አይደል? ስለ ስዕለት። ወኢታብእ ደነሰ ዘማ ወኢቤዛ ከልብ ውስጠ ቤተ እግዚአብሔር አምላክከ በበይነ ኩሉ ብፅዓት እስመ ርኩሳን እሙንቱ በኀበ እግዚአብሔር አምላክከ ክልኤሆሙ ይላል። እሺ፣ so እነዚህ በከልብ ወይም በውሻ የመሰላቸው ልክ ዘማዊ የሆኑ ከብዙ ወንዶች ከብዙ ሴቶች ጋር የሚተኙትን በውሻ መስሎ እየተናገረ የዚህን እንደዚህ የሚያደርጉ ከብዙ ሴቶች ጋር የሚተኙትን ከብዙ ወንዶች ጋር የሚተኙትን ልክ ውሻ አንድ ውሻ ከብዙ ሴት ጋር ከብዙ መንገድ ላይ እንደፈለጉ እንደሚዳሩት እንደፈለጉ ነውር እንደሚሰሩት፣ ለእኛ ነውር ማለት ነው። ለእነሱ ጭንቅላታቸው አዋቂ ስላልሆነ እንደፈለጉ ያደርጋሉ። የሰው ልጅ ግን ክቡር ነው፣ ቅዱስ ነውና፣ የሰው ልጅ የከበረ ነውና እነዛ ዘማዎችን በውሻ መሰላቸው። ሴት ብቻ አይደለም ወንድምንም አብሮ በምን መስሎታል? በውሻ መስሎታል። Okay፣ እንጂ ሙስሊሞች እንዳሉት እዚህ ጋር የቤት እንስሳን እያለ አይደለም። ይኸው ከእስራኤል ሴቶች ልጆች ጋለሞታ ለሆነች ወንድም ጋለሞታ ለሴት ብቻ አይደለም ለሁለቱም የወንድም አመንዝራ የወንድም ሴሰኛ የሴትም ሴሰኛ ጋለሞታ ይባላሉ ሁለቱም። Okay፣ ሁለቱም ደግሞ የጋለሞታይቱን ዋጋ ይላል። እሺ፣ የጋለሞታይቱን ዋጋ ሲል የትኛው ማለት ነው? የሁለቱም ጋለሞታዎች አይደል? የሁለቱም ግልሙትና የወንዱም የሴቱንም በሴሰኝነትና በአመንዝራ የተገኘ ገንዘብ ለእግዚአብሔር አይገባም ነው። Okay፣ ልክ ምክንያቱም በውሻ የተመሰሉ ስለሆኑ፣ ለምን ውሻ በየመንገዱ ነውርን በየመንገዱ መገናኘትን ስለሚያደርጉ ማለት ነው። እነዚህም እንደዚህ አይነት ባህሪ ስላላቸው በዛ ተመሰሉ ማለት ነው። ታለም።
እሺ፣ አመሰግናለሁ መምህር።
ችግር የለውም፣ መምህር አይደለሁም። እግዚአብሔር ይስጥልን። እሺ፣ እንትኑ እንኳን እንደሌለሽ ደግሞ እስኪ እናት ቋንቋ እሺ፣ ወደኋላ ልሂድና Deuteronomy 23:18፣ Deuteronomy 23:18። እሺ።
ዲያቆን፣ እዚሁ ጋር ግን ውሻ የተባለው ወንዱ ነው። እዛ ጋር ሴት
በሁለቱም በግልሙትና የሚገኘው ጠቅላላ ጋለሞታዎችን በውሻ ይመስላቸው መጽሐፍ ቅዱስ።
Okay።
Yeah፣ እሺ፣ ይኸውልሽ ምን ይላል? Okay፣ ኦሪት ዘዳግም ምዕራፍ 23 ቁጥር 18። እሺ፣ "You shall not bring the hire of a harlot or the wages of a dog into the house of the Lord your God for any votive offerings, for both of these are an abomination to the Lord your God" ይላል። Okay፣ ይሄን ጉልሙትና የሚለውን በዚህ አስቀምጠዋል። Harlot ይለዋል። Okay፣ ምን ይላል? To commit fornication ይላል። እሺ፣ fornication, be harlot፣ ይሄ ዘማዊነት፣ አመንዝራነት ለወንዱም ለሴቱም የተቀመጠ ነው። ይሄን የሚያደርጉ ይላል። ከዛ a dog calf የሚለውን calf ይለዋል። Okay፣ እሺም እንደሚል a dog ይልና hence by euphemism ወይም a male prostitute ይለዋል። እሺ፣ የወንድ ወንድ አዳሪ እንደማለት ነው። የወንድ ወንድ አዳሪ ይኸው። ስለዚህ በውሻ እየተመሰለ ያለው ምናቸው ነው? ስራቸው ማለት ነው። ስራቸው፣ ግልሙትናቸው።
Okay፣ ግልሙትናቸው ያን ያስቀምጣል ማለት ነው። Okay።
ውሻ የሚለው ተግባራቸው ነው ማለት ነው።
አዎ። ምክንያቱም ውሻ እንደ ቅድም በየመንገዱ እንደፈለጉ ሲገናኙ ምንም እንደማይመስላቸው፣ okay፣ እነዚህም የወንዱም የሴቷም እነዚህ fornication እንትኖች ዘማዊዎች፣ አመንዝራዎች፣ ጋለሞቶች ይላቸዋል። ይሄን ሲያደርጉ ምንም አይመስላቸው። ስለዚህ የእነሱ ብር ወደ እግዚአብሔር መቅደስ እንዳይገባ ስዕለት ሆኖ እንዳይመጣ ነው። ምክንያቱም ንጹህ ገንዘብ አይደለም ነው። እሺ፣ አሁን ገብቶሻል?
አዎ፣ ገብቶኛል።
በጣም ጥሩ። ሌላ ጥያቄ ያለው ሰው ካለ፣ ምንድን ነበር ቅድም የጠየከኝ?
አምላክ ሰውን ለማዳን ከራሱ ነው የሚያድናቸው ወይ ነው። ክርስቶስ አምላክ ነው ስለምንል ራሱ ምንድን እኛ የሰው ዘርን ከራሱ ለማዳን ነው ወይ ራሱ የሞተው? እንዲህ አይነት ጥያቄ አንስተው ነው በውስጥ ልከውልኝ ዲያቆን።
ምን ማለት ነው? እንደዛ ማለት አሁን እንደዚህ ሲሉ ከምን አንጻር አሉ? ዝም ብሎ አሁንም መሰለ ሙስሊሞቹ ጋር የማየው ነገር በመጽሐፍ ቅዱሱ ጥቅስ መሞገስ ሲያቅታቸው በፍልስፍናና ዝም ብሎ በ logic እንዲህ ሊሆን ይችላል፣ እንዲህ ሊሆን ነው፣ እንዲህ ቢሆንስ እያሉ ሆነ እና ይህንን ሲጠይቁ ምን ጥቅስ refer አድርገው ነው ዮኒዬ?
ያው እኛ ክርስቶስ አምላክ ነው ስለምንል ከዛ ከአምላክ ቁጣ ለማዳን ነው ስለምንል ራሱ አምላክ አይደለ ከራሱ ሊያድነን ነው ወይ ራሱን አሳልፎ እየሰጠው? Logically ነው ያው የሚጠይቁት።
እኮ ገባኝ። ለምሳሌ ምን የሚለው okay፣ እሱ እኮ ነው ችግሩ። አየህ፣ logic logic ሆነ። መጽሐፍ ቅዱስ ጥቅስ ሰጥተው ቢጠይቁ መልስ ይመለሳል። ስለዚህ ምን ያደርጋሉ ማለት ነው? ዝም ብሎ logic እንዲህ ቢሆንስ፣ እንዲህ ቢሆንስ፣ በዚህ ቢወጣስ፣ በዚህ ቢገባስ። እሺ፣ ግን ችግር የለውም መልስላቸው። ሚላ መሰለ መጽሐፍ ቅዱሱ እግዚአብሔር አብ አንድያ ልጁን የላከልን ከራሱ ጋር ያላስታርቀን ነው ይላል። ምክንያቱም የተጣላ ነው ከእግዚአብሔር ጋር ነው። እግዚአብሔር ደግሞ ጠላቶች ሳለን ደግሞ የወደደን ነው አይደለ ዮኒ? ጠላቶች ሳለን የወደደን ነው። ጠላቶች ሳለን ወደደን። ለምሳሌ ኦሪት ዘፍጥረት ላይ፣ ኦሪት ዘፍጥረት እንዲህ ይላል። ኦሪት ዘፍጥረት፣ እሺ፣ እኔ የ logic ጥያቄ ባትቀበሉ እውነቱን ለመናገር ሰው መጽሐፍ አለ። ለምሳሌ ሙስሊሞቹ ጋር ሄጄ ዝም ብዬ የ logic ጥያቄ ብጠይቅ አይቀበሉኝም፣ እርግጠኛ ነኝ። ምንድነው የሚያደርጉት? ይሄ logic ነው፣ logic ን ተወና ቁርአን ጥቀስ ወይ ሐዲስ ጥቀስ ይላሉ። አየው፣ እኛ ጋር ሲመጣ ዝም ብሎ logic ን ማስተናገድ የለባችሁም። ወይ መጽሐፍ ቅዱስ ይጥቀስ ወይ አንድምታ ይጥቀስ። ለምሳሌ እንዲህ ይላል፣ ይሄ እንዴት ትረዳዋለህ ይበል፣ እዛ ላይ ይሟገት እንጂ ዝም ብሎ በጭንቅላቱ ፍልስፍና ፈልስፎ የሆነ ነገር ፈጥሮ ከዛ እንዴ እምነት ያለን ሰዎች ከሁለታችንም እምነት ያለን ሰዎች እንዴት ብለን ነው በ logic በፍልስፍና አንዱን አንዱ እምነት የሚጠይቀው አይደለ? ስለዚህ እኔ እንደዚህ አይነት ነገር entertain ባታደርጉ፣ ምክንያቱም ከአንዳንድ ሙስሊሞች ጋር ስናገር የ logic ጥያቄ አንቀበልም ይለዋል። ለእኛ ሲሆን መቀበል fair አይደለም። ምክንያቱም መጽሐፍ ጥቀስ እያሉ እኛ ጋር ሲመጣ መጽሐፍ የማይጠቅሱበት ምክንያት ምንድን ነው? ለማንኛውም ኦሪት ዘፍጥረት ምዕራፍ 3 እንዲህ ይላል። እሺ okay፣ አለኝ የሚል ሰው አለ። ቆይ ላስገባ። እሺ እንዲሁም መልስ ከመስጠት በፊት አለኝ የሚል ሰው ስላለ እናስገባ። ዩ ራቢ ስቤሃለሁ፣ ግባ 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 ግባ፣ ተቀበላ ወንድም አለማም። መልስ ከመስጠት በፊት አለኝ ስላልክ ና ማስረጃ ስጠኝ። Decline ማ እንዳታረግ፣ እውነቴን ነው። ተቀበላ። ሀዩ ራቢ ረብራቢን አትቀበልም? ይሻላል። Okay እሺ፣ ችግር የለውም። እንቀጥል። ግቡ ስትባሉ አትገቡ። እሺ እዚህ ጋር ዮኒ ይኸው አሁን እንደዚያ ጥያቄ ብትጠየቁ እናንተ በመጽሐፍ መልሱላቸው። እውነቱን ለመናገር logic ን በ logic መመለስ ይሻል ነበረ፣ ግን መጽሐፍትንም እንዲያነቡ ማስለመድ ጥሩ ስለሚሆን እሺ ትዝ ይል እንደሆነ ልክ እንደበሉ ቁርበትን አደረጉ አይደለ ዮኒ? አይደል?
አዎ።
ቁርበትን አደረጉ። በጣም ጥሩ። ልክ ቁርበትን ካደረጉ በኋላ ቁርበትን ያደረጉበት ምክንያት ለምንድን ነው? ነውራቸውን ለመሸፈን አይደል?
Yeah፣ አዎ።
በጣም ጥሩ። እግዚአብሔር ግን ቁርበቱን ሲያአልቆ ምን አረገላቸው ይላል? ቆዳን አለበሳቸው አይደል?
አዎ ዲያቆን።
እሺ፣ ቆዳን ሲያለብሳቸው አዳም ጠይቆ ነበረ? እንዲያው ይሄ ቁርበት ይቅርብኝ፣ እንዲያው ሌላ ነገር ልልበስ ብሏል?
አላለም። ኧረ።
አላለም። ቁርበት ምንድነው ጥቅሙ? ያቺ ቅጠሏ ትደርቃለች አይደል? ስትደርቅ ትረግፋለች፣ ነውራቸው ይታያል አይደለ? ተመልሶ፣ ምክንያቱም ቅጠል የሚዘልቅ ነገር አይደለም፣ ይደርቃል አይደል?
አዎ።
Okay። ቆዳ ግን ይቆያል አይደል?
አዎ፣ እየቆየ።
ቆዳውን ማልበሱ ምኑን ያሳያል? ምህረቱን ፍቅሩን ያሳያል አይደለ? ምክንያቱም ሳይጠይቁት ላይ ያደረገላቸው አይደል?
አዎ።
እግዚአብሔር በምህረቱ አዳምን ይቅር ሊለው፣ ምክንያቱም ክቡር ፍጥረት ነውና፣ እግዚአብሔር አልቆና አግንኖ የፈጠረው ፍጥረት ነውና እግዚአብሔር ፍቅሩንም አሳየው። ቅጣቱንም ብቻ አይደለም ፍቅሩን ደግሞ አሳይቶታል። ለምሳሌ እኔ እናንተ ዛሬ ስንበድል እግዚአብሔር ይቀጣናል። ይቀጣናል ለጥቅማችን አይደለም የሚለው፣ ለጥቅማችን ይቀጣናል ይላል አይደለ? የሚቀጣን አምላካችን አባታችን ስለሆነ ነው። አየህ፣ አምላካችን አሁን ችግሩ እኛ አምላካችን እግዚአብሔርን አባታችን ነው፣ የሚቀጣን ለጥቅማችን ነው ብለን ስናምን፣ ሙስሊም ወገኖቻችን አላህን አባት ማለት አይችሉም። አየህ፣ አባት ማለት ስለማይችሉ እኛ ደግሞ ልጆቹ ነን ብለን ማለት ስለምንችል ለጥቅማችን ይቀጣናል እንላለን። ለጥቅማችን የሚቀጣ ግን ለምንድን ነው? ለፍቅሩ አይደለ? ፍቅር ስላለ፣ ለፍቅሩ እኛ እንድንጠበቅ፣ እኛ ከክፉ ነገር እንድንመለስ እግዚአብሔር ይቀጣናል። መልካም። ታዲያ እርቁ የተፈጸመው እንዴት ነው ቢባል በራሱ ፈቃድ የዘመኑ ፍጻሜ ሲደርስ አይደል የሚለው፣ ከሴት የተላከ ልጁን ላከው። ያ የዘመኑ ፍጻሜ ማለት ነው 5500 ዘመን በነቢያቱ የተነገረው፣ በነቢያቱ ተስፋ የተሰጠው ምን እግዚአብሔር ልጁን ልኮ እንደሚያድን፣ አማኑኤል ከኛ ጋር እንደሚሆን። ሉቃስ ወንጌል ላይ እንዲህ ይላል። ዘፍጥረት ላይ እንትኑን አሳይቻለሁ። የእግዚአብሔርን ቸርነት ምሕረትም አይታል። ሉቃስ ወንጌል ምዕራፍ 2 ላይ ደግሞ ይኸው ስምዖን የተናገረው ነገር አለ። ምን? ይኸው እዚህ ጋርም ይላል፣ እነሆም በኢየሩሳሌም፣ ሉቃስ ወንጌል ምዕራፍ 2 ቁጥር 25፣ እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። አየው፣ ምን የእስራኤልን ምን መጽናናት፣ ጻድቅና ትጉህም ነበር። መንፈስ ቅዱስም በእርሱ ላይ ነበረ። በጌታ የተቀባውንም ሳያይ ሞት እንዳይ በመንፈስ ቅዱስ ተረድቶ ነበር። አየው። ስለዚህ ምን አለ? ጌታ ሆይ፣ እግዚአብሔርንም እየባረከ እንዲህ አለ። ምን አለ? ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ምን ማዳን ይለዋል። አየው፣ በሰዎች ሁሉ ፊት ያዘጋጀኸውን ምን ማዳን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብም ለእስራኤልም ክብር ነው ይላል። አየው። ስለዚህ ኢየሱስ ክርስቶስ ምንድን ነው? ዓለም ሁሉ ይድን ዘንድ የተዘጋጀ ከአብ ዘንድ የተላከ የአብ አንድያ ልጁ ነው ማለት ነው። ስለዚህ በገዛ ደሙ ከራሱ ጋር አስታረቀን እንደሚል በልጁ ሞት ታረቀን እንደ መጽሐፍ ቅዱስ ማለት ነው። በልጁ ሞት ታረቀን። ስለዚህ አዎ እግዚአብሔር እኛ አይደለም እርሱ ራሱ ታረቀን። እርሱ ራሱ ታረቀን። ለምን? እኛማ መታረቅ አንችልም። በምን ስራችን? አየህ፣ እኛማ በኃጢአት በበደል በቁጣ ውስጥ የነበርንን፣ አስቀድመን እኮ በቁጣ ውስጥ የነበርንን፣ በአመፅ የነበርንን። Okay፣ ከራሱ ጋር ግን አስታረቀን ስለሚወደን ስለሚያፈቅረን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ምን ይላል? ነገር ግን የሆነው ሁሉ ያው ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል። አስተውል፣ እነሆም ሁሉ አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋራ ካስታረቀን፣ ያው በክርስቶስ ከራሱ ጋራ ካስታረቀን የማስታረቅንም አገልግሎት ደግሞ ከሰጠን ከእግዚአብሔር ነው ይላል። ስለዚህ እግዚአብሔር በልጁ ታረቀን፣ ራሱ ታረቀን። እኛማ ኃጢአተኞች፣ እኛማ በደለኞች ነን። Okay፣ ጽድቃችን እንደ መርገም ጨርቅ የሆነብን ነን። እርሱ ግን ከበዛ ፍቅሩ የተነሳ ዮንዬ አብርሃም ይስሐቅን ለመስዋዕት ይዞ ሲሄድ አብርሃም በግ ይዞ ሄዷል?
ኧረ ይዞ አልሄደም።
በግን የሰጠው ማን ነው?
እግዚአብሔር።
በግን ሰጥቶት በጉንም የተቀበለው ማን ነው?
እግዚአብሔር ነው።
እግዚአብሔር። አየው፣ ያ በግ የማን ምሳሌ ነው? የእውነተኛው በግ የክርስቶስ ምሳሌ አይደለም?
የእግዚአብሔር ልጅ ኢየሱስ ክርስቶስ።
በቃ ስለዚህ ልክ ለአብርሃም በጉን ሰጥቶ በጉን እንደተቀበለው አንድያ ልጁን ሰጥቶ አብ እኛን ተቀበለን። ከራሱ ጋር ማስታረቀን ወልድ ከአባቱ ጋር ማስታረቀን ከመንፈስ ቅዱስ አስታረቀን። ለምን? እኛ ጽድቃችን የመርገም ጨርቅ የሆነብን ምኖች ስለነበርን፣ በቁጣ ውስጥ የነበረን ስለነበርን። አየው። ስለዚህ አዎ በልጁ ሞት ታረቀን። አዎ እግዚአብሔር አብ አንድያ ልጁን ልኮ በልጁ ሞት ዓለምን ሁሉ ከራሱ ጋር አስታረቀ። ክርስቶስ የሕዝብም የአሕዛብም ሁሉ ምን ሆነ ማለት ነው? መድኃኒት ሆነ፣ መዳኛቸው ሆነ፣ ለፍጥረት ሁሉ መድኃኒት ሆኖ ተሰጠ ማለት ነው። ዮኒዬ ይሄ ደግሞ ከፍቅሩ የተነሳ ከርኅራኄው የተነሳ ሁሉን ቻይ ደግሞ ከመሆኑ የተነሳ የተደረገልን ጥልቅ ፍቅሩ ይባላል። ይሄ
አይ ግልጽ ነው ዲያቆን፣ ቃለ ሕይወት ያሰማልን።
አሜን አሜን። እሺ ተረት የምትሉ ግቡ። እሺ ግቡና ችግር የለውም። ተረት ብሎ መጻፍ እኮ ይቻላል። አንተ ደግሞ እስኪ አንተን አምላክ ትነግረናለህ። የእኔ አምላክ እሺ አሁን ስነግር ተረት ነው ካልክ perfect፣ ችግር የለውም። ግባና ደግሞ ያንተን አምላክ ንገረኝ እስቲ። የአንተ አምላክ ምን አደረገልህ? የእኔ አምላክ ታረቀኝ ብዬ አምናለሁ። አባቴ ነው። ልክ አባት ልጁን ቢያጠፋም እንደሚምረው ይቅር እንደሚለው okay፣ እኔም ልጁ የእግዚአብሔር ልጁ እኔ ሳጠፋ እግዚአብሔር ይቅር አለኝ ብዬ አምናለሁ። ተረት ነው ካልክ ችግር የለውም ይሁን፣ it's okay፣ ምንም ችግር የለውም። የአንተን አምላክ ግን ነገ እስቲ ናና ንገረኝ። የአንተ አምላክ ምን አረገልህ? የአንተ አምላክ እንዴት ነው? የእኔን ተረት ካልከው ችግር የለውም። የአንተን አምላክ ንገረኝ እሺ። ለምሳሌ የአንተ አምላክ ምን አረገ? አናግሮህ ያውቃል? ያናግርሃል? አባቴ ይሆናል? አባቴ ትለዋለህ? በሰውነት ያድራል? በቤትህ ያድራል? የአንተ አምላክ active ነው፣ ሕያው ነው፣ ይሰራል፣ የሚሰራ ነው። እና እስቲ ንገረኝ please፣ ንገሩኝ እንጂ ዝም ብሎ comment ላይ መሳደብማ ቀላል ነው። ምን እውቀትም አይፈልግ እሱ። እሺ ሀያት ነው የሚለው።
እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን። ሙስሊም ነሽ?
Yeah፣ ግን አሁን አወራኸው ላይ ማለት ነው እኔ ያልገባኝ ነገር አለ ልጠይቅህ።
እሺ አንዴ እስቲ አንዴ አንቺን አምላክ አስረጅኝ። አንቺ ሙስሊም ስለሆንሽ አላህ አባትሽ መሆን ይችላል? አያት
አባት ስትል?
አባቴ ብለሽ ትጠሪዋለሽ? ስትጸልይ አላህ አባቴ ይቅር በለኝ ማለት ትችላለሽ?
አላህ ፈጣሪ ነው። አባቴ ሌላ ነው። ፈጣሪ አባቴ አይደለም።
Okay። ነቢያቱ እግዚአብሔርን አባታችን ይሉታል።
እኮ አስገኛችን ለማለት ነው እንጂ አልወለዳቸውም። እኛ ደግሞ ስላልወለደን አንለውም፣ ወደ ሌላ ስለሚያወስድ ማለት ነው።
አስገኝሽ ማለት ከሆነ አባትነት ለምንድነው አባት የማትይው? አስገኝ ማለት ብለሽ ካሰብሽው ነቢያቱ አባታችን ይሉታል እኮ አልኩሽ። እነ ሙሴ እነ አብርሃም እስራኤላውያን እግዚአብሔርን አባታችን ይሉታል። እሱም ልጆች ይላቸዋል። By the way
ይበሉት። እሺ ጥያቄ ልጠይቅ።
አይ ይሄን የጠየኩሽ ለመሰለሽ ትጠይቅኛለሽ እህቴ። ይሄን የጠየኩሽ ለመሰለሽ እስልምና የነቢያቱ አምላክ ነው ስላልሽኝ፣ የነቢያቱ እምነት ነው ስላልሽኝ፣ ነቢያቱ ደግሞ የቀደሙት የሚናገሩት እግዚአብሔርም ልጆቼ ይላቸዋል፣ እነሱም አባታችን ይሉታል። እስልምና የነቢያቱ እምነት ከሆነ ለምንድን ነው አንቺ ጋር ሲደርስ ወይም መሐመድ ጋር ሲደርስ አባት ማለት ክልክል የሆነው ነው ጥያቄ።
ያው እናንተ ችግር ስላመጣችሁ ነው። የእግዚአብሔር ልጅ እግዚአብሔር ነው ስለምትሉ እኛም ቀስ ብለን እግዚአብሔር ነን እንዳለን በዛ ሊሆን ይችላል።
ማን ነው እንደዚህ ብሎ የነገረሽ?
ተመለሰልክ?
ማን ነው እንደዛ ብሎ የነገረሽ? ማስረጃ አለሽ ወይስ ዝም ብሎ ግምት ነው?
ግምት ነው።
ነው በግምት መመለስ ይቻላል?
ጠይቀኝ መለስኩልህ። እኛ አንችልም፣ አላህ ፈጣሪያችን እንጂ ወላጃችን አይደለም። ስለዚህ
ታዲያ እግዚአብሔር ለምንድን ነው ህዝበ እስራኤል ልጆች የሚላቸው?
በይተይው።
እኔ አላውቅም። መጠየቅ
የአንቺ ጥያቄ ጠይቂ፣ የአንቺ ጥያቄ ጠይቂ፣ ችግር የለውም። እሺ ጥቅስ ስጭኝና ጠይቂኝ፣ መጽሐፍ ቅዱስ ጥቅስ።
Okay ልስጥህ አንድ ጊዜ።
እሺ።
እሺ ጥያቄ የሮሜ 5:10 ላይ።
ሮሜ 5:10። እሺ።
ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ታረቀን ይላል። በልጁ ሞት የታረቀ ማን ነው?
አብ። ምክንያቱም ልጁ ከተባለ አባቱ አብን ነው refer እያደረገ ያለው።
ኢየሱስና መንፈስ ቅዱስ ከሰው ጋር አልተጣሉ?
እሺ በጣም ጥሩ። እሺ በዚህ እርቅ ውስጥ ይኸውልሽ እህቴ፣ ለምሳሌ ይሄን ክፍል ስታመጪልኝ ወልድ የአብ ልጅ እንደሆነ አምነሽ ያመጣሽልኝ ወይስ ምንድን ነው? ወይስ ዝም ብሎ ለመጠየቅ ነው? ምክንያቱም እዚህ ጋር ወልድ የአብ ልጅ እንደሆነ ይናገራል። ይሄን ታምኛለሽ?
አስገኘው ነው ብዬ አምናለሁ። ግን ወላጅ አባት ነው ብዬ አላምንም።
አሁን በመጣሽልኝ ንባብ ላይ በልጁ ሞት ነው የሚለው አይደለ?
እኮ አስገኘው ብዬ ነው የማምነው።
እሱን አይደለም እኔ አንቺን ሞት አልጠየኩሽም። እዚህ ጋር የተጻፈው ነው የጠየኩሽ። በልጁ ሞት አይደለም የሚለው?
አዎ ይላል እኮ፣ ለሁላችንም አባት አንድ አባት አለን ስለሚል እኔ ስለዚህ
አንቺ እኮ አባት ብለሽ አታምኝማ። አንቺ አምላክሽን
መጽሐፉ እንደዚህ ይላል
እኮ። አንቺ ግን አባት ብለሽ አታምኝማ አይደለ? ስለዚህ የተለያየ አምላክ ነው ያለን። እኔና አንቺ የተለያየ አምላክ ነው።
የምጠይቀው መጽሐፍ ቅዱስ ላይ እኮ ነው።
ገባኝ። ይሄን ስታመጪ አብን አባት ብለሽ አምነሽ ነው የእኔ ጥያቄ አሁን።
ጥያቄ ኢየሱስ ከአብ ጋር ሲያስታርቀን መንፈስ ቅዱስና ኢየሱስ አልተጣሉንም ወይ ነው ጥያቄ። እዚህ ላይ
ገባኝ። ይሄን ክፍል ስታመጪ አብ አባት ነው ታርቆና ብለሽ አምነሽ ነው ወይ?
እኔ እንደ መጽሐፉ ነው የጠየቅኩ። ያልገባኝ
እኔም እንደ መጽሐፉ ነው የጠየቅኩሽ። እዚሁ ክፍል ላይ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቀን ይላል። ልጁ የተባለው ክርስቶስ ነው አይደለ?
አዎ።
እሺ፣ እግዚአብሔር የተባለው ደግሞ ልጁ ተብሎ refer የተደረገለት አብ ነው አይደል?
ሊሆን ይችላል።
እንዴ okay፣ እሺ፣ ምን ይላል መሰለሽ፣ ራሱ ክርስቶስ ታራቂ ነው። መጽሐፍ ቅዱስ አንድ ክፍል ብቻ አይደለም። ሀያት እህቴ፣ አሁን ያመጣሽ ሮሜን ያነበብሽው፣ okay፣ ሮሜን ብቻ ያነበብሽው። ሌላ ቦታ ላይ ደግሞ ራሱ ክርስቶስ ደግሞ በራሱ በገዛ ደሙ በራሱ ደግሞ ይቅር እንዳለን ደግሞ ከራሱ ጋርም ራሱ እርቅን እንዳደረገልንም ይናገራል። መጽሐፍ ቅዱስ ሮሜ ብቻ ሳይሆን ሁሉንም ክፍሎች ነው አንድ ላይ የምንይዘው። በሁሉም ክፍሎች የተነገሩት ናቸው የእኛ ትምህርቶች እንጂ ሮሜ ብቻ የተነገረው አይደለም ወይ የሆነ ብቻ የተነገረው አይደለም። በምላት ለምሳሌ መታረቅ የሚለው ለአብም ተነግሯል፣ ለወልድም ተነግሯል። ለወልድ የተነገረው ልስጥሽ። ለወልድ የተነገረውን ከሰጠዎች ትቀበያለሽ አትቀበየውም? አሁን የማትቀበየው ከሆነ ምንድነው? ድካም ነው። ትቀበያለሽ? እሱን ባሳየሽ።
ትቀበያለሽ ስትል ምንድን ነው? ታምኚበታለች ነው?
አዎ ማለት እኮ እኔ ያልገባኝ ነገር አሁን ይህን ክፍል ስታመጪው አብ እንደታረቀን አላመንሽበት፣ ዝም ብለሽ የጠየቅሽኝ አይደል? ዝም ብለሽ ነው።
Okay ተመልሻለሁ። የጠየኩት ስላልገባኝ ነው።
እሺ
ኢየሱስ እግዚአብሔር ስለሆነ
ላሳይሽ። በቃ ዕብራውያን 13 12 ላይ፣ ዕብራውያን 13 12 እንዲህ ይላል። ዕብራውያን 13 12፣ ሮሜ መልእክት የቅዱስ ጳውሎስን መልእክት ነው። ዕብራውያንም የቅዱስ ጳውሎስ መልእክት ነው። ዕብራውያን 13 12 ላይ እንዲህ ይላል። ዕብራውያን 13 12። እሺ ምን ይላል? ይኸው 13 12፣ ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ ይላል። ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ማለት ነው።
ይቅርታ፣ እኔ የታየኝ አይደለም፣ ግን እንትን አድርገን ነጭ ማድረግ አትችልም?
ይታያል እኮ፣ ነጭ አድርጌልሻለሁ። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ ይላል። ምን ማለት ነው? ሕዝቡን እንዲቀድስ መከራን ተቀበለ ማለት?
አስረዳኝ፣ ምን ማለት ነው?
አይ ይኸው የሚነበብ እኮ ነው ሀያትዬ። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡ እንዲቀድስ፣ በገዛ ደሙ ማለት ነው።
በራሱ ደም ማለት ነው።
ህዝቡ ምን እንዲያደርግ?
እንዲቀድስ አለ።
እንዲቀድስ ማለት ነው ይቅር እንዲል ማለት ነው አይደል? እንዲያነጻ ማለት ነው አይደል? ከርኩሰቱ ወይም ነጻ ማለት ነው። ስለዚህ ከኃጢአታቸው ሊያነጻቸው ይቅር ሊላቸው መከራን ተቀበለ ይላል ራሱ ኢየሱስ ክርስቶስ። ስለዚህ አይሹ አይደለ ይቅር ባይነት መታረቅ። ምክንያቱም ይሄ ይቅር ባይነት መታረቅ ይባላል። ይቅር ባይነት መታረቅ ለአብም ተነግሯል፣ ለወልድም ተነግሯል። Okay። ስለዚህ መጽሐፍ ቅዱስ ሮሜ ብቻ አይደለም፣ በምላስ ስናነበው ይህ መታረቅ ከአብም ከወልድም ከመንፈስ ቅዱስ ጋር የተደረገ እርቅ ነው ማለት ነው። እህት።
እሺ፣ የመንፈስ ቅዱስን አሳየኝ።
እሺ፣ እስካሁን ያለውን ተቀብለሻል? እኔ እኮ አሁን አልገባኝም purpose ኡ። አሁን የማሳይሽን ተቀብለሽዋል ወይ ዝም ብሎ በቃ ጠይቄ በቃ በሄድሽ ለማለት ነው? ትቀበያለሽ? አሁን ያሳየሁሽን ሀያት?
ትቀበያለሽ ስትል ታምኝበታለሽ ነው ወይስ እንደ መልስ
ማመን አይጠበቅብሽም። ግን መጽሐፍ ቅዱሱ ራሱ አብም ታራቂ ወልድም ታራቂ እንደሆነ እስካሁን ያሳየሁሽን ትቀበያለሽ?
አሁን የሰጠኝ መልስ አውዱን አይቼ ከዛ አየዋለሁ። እኔ በራሴ እናንተ መልሰልኛል። እኔ ደግሞ አውዱን አየዋለሁ ከላይ ጀምሬ።
እሺ፣ ከላይ ጀምሮ ላሳይሻ፣ ምን ችግር አለው?
Okay።
ወንድማማቾች መዋደድ ይኑር፣ የእንግዶች መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በስጋ እንዳለ ሆናችሁ አስቡ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኝና አመንዝሮች ግን እግዚአብሔርን ይፈርድባቸዋል። አካሄዳችሁ ገንዘብ ያለመውደድ ይሁን፣ ያላችሁም ይብቃችሁ። እርሱ ራሱ አልለቅህም ከቶም አልተውህም ብሏልና። ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። የእግዚአብሔርን ቃል የተናገሯችሁ ዋኖቻችሁን አስቡ፣ የኑሯቸውን ፍሬ የተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙምና። መሠዊያ አለን፣ ከእርሱም ሊበሉ ድንኳኖትን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸውን ግን ከሰፈሩ ውጭ ያቃጥላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን ይቀድስ ዘንድ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ ይላል። ይኸው አነበብኩልሽ። ምን ተረዳሽ?
እኮ አንብበው ወደ ታችን።
ልቀጥል አሁንም? እሺ ቀጥል፣ ችግር የለውም። እንግዲህ ነቀፌታን እየተሸከምን ወደ እርሱ ወደ ሰፈሩ ውጭ እንውጣ። በዚህ የምትኖር ከተማ የለችንም፣ ነገር ግን ትመጣ ዘንድ ያላትን እንፈልጋለን። እንግዲህ ዘውትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮች ፍሬ በእርሱ እናቅርብለት። ነገር ግን መልካም ማድረግ ለሌሎች ማካፈልን አትርሱ። እንግዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና። ለዋኖቻችሁ ታዘዙ፣ ተገዙ። እነርሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት ይህን የማይጠቅማችሁ ነበርና ስለ ነፍሳችሁ ይታገሉ። ጸልዩልን። በነገር ሁሉ በመልካም እንድንኖር ወደን መልካም ሕሊና እንዳለን ተረድተናልና። ይልቁንም ፈጥኜ እንድመልስላችሁ ይህን ታደርጉ ዘንድ አጥብቄ እለምናችኋለሁ። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ጌታችንን ኢየሱስን ከሙታን ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያደርጋችሁ። ለእርሱ እስከ ዘላለም ድረስ ክብር ይሁን፣ አሜን። ወንድሞች ሆይ፣ የምክርን ቃል እንድትታገሱ እመክራችኋለሁ። ልቀጥል አሁንም?
እንትን የሚለውን አንብብልኝ። በኢየሱስ ክርስቶስ በኩል በፊቱ የሚለውን እኔ በደንብ አይታየኝም። በእርግጥ።
እሺ፣ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ። ማን ነው ይሄ?
ማን ነው የሚያደርገው? በኢየሱስ ክርስቶስ በኩል?
ፍችልኝ፣ አንብብልኝ እኮ አልሽኝ፣ አነበብኩልሽ። ፍችልኝ።
Okay፣ አብ ነው።
እኔ እንጃ፣ ፍችልኝ። አንብበውና እኔ እፈታላለሁ ብለሽኝ እኮ ነው።
እኔ አላልኩም፣ እፈታላለሁ አላልኩም። እሺ አብ ነው።
አውዱን አይቼ እፈታላለሁ ብለሽ እኮ ነው ያነበብኩት ይሄን ሁሉ ሀያት።
ይቅርታ፣ እሺ፣ አንድ ጊዜ።
እሺ፣ ወይ ሌላ ሰው ይግባና please እንትን ልበል።
Okay፣ የመንፈስ ቅዱስን አሳየኝ።
ሀያት አንብቤልሻለሁ፣ ፍችልኝ እስካሁን ያነበብኩትን please። ዝም ብለሽ የምታደክሚኝ ከሆነ
ይሆናል።
እንትን አትበይኝ። አነበብኩልሽ አውዱን አንብብልኝና ፈተዋለሁ አልሽኝ፣ አነበብኩ። ፍችልኝ እስካሁን ያነበብኩትን። እሺ።
አንተን ላንብብልሽ አልከኝ፣ እኔ ለብቻ አነባዋለሁ ነው ያልኩ።
እሺ፣ ሌላ ሰው ካለ please ልቀበል። እኔ እንደዚህ የምታላግጡ ከሆነማ ምን ዋጋ አለው? ላንብብልሽና ፍችልኝ ብለሽ ብዬሽ እኮ እሺ ብለሽኝ አነበብኩ። ከታች ጀምሬ ከቁጥር 1 ጀምሬ እስከ 21 አነበብኩ። እንዲሁም ላቆም ስል ቀጥል አልሽኝ እኮ፣ ልቀጥል ስልሽ ቀጥል አልሽኝ። እሺ ብዬ አነበብኩ እስከ 21 ድረስ። እንደዚህ ጨዋታ ከሆነ የያዛችሁት ምን ይሰራል? ወይ አንብቤው ልምጣና በቃ እዛ ላይ በደንብ እንትን እሰጣለሁ ካልሽ okay፣ አንብብ አነበብኩ። ልቀጥል ቀጥል አንብብ፣ አሁን ጨምር አልሽኝ፣ ጨመርኩ። ይበቃል ቀጥል አልሽኝ፣ ቀጠልኩ። ከዛስ ትፍቺ። እሺ ሌላ ሰው አለ? ሌላ ሰው አለ? እንደዚህ እነሱ ቤት ቢሆኑ እንደዚህም አያስቀምጡንም። ይሁን ግን ችግር የለውም። እሺ ማን ነው የሚለው ስም? ይቅርታ።
ተው ችግር የለውም። መጠየቅ እችላለሁ።
ማን ነው ስምህ?
ስሜ ማረክ።
ከየት ቤተ እምነት ማረክ?
ከኦርቶዶክስ። እዚህ አንድ ጥያቄ ስላለኝ ብዬ።
አንዴ አንዴ አንዴ፣ ከየት ቤተ እምነት ነህ?
ኦርቶዶክስ።
ኦርቶዶክስ። Okay። ኦርቶዶክስ ማለት ምን ማለት ነው?
ያው ከግሪክ የመጣ ቃል ነው። ትክክለኛው እምነት።
Okay። ትክክለኛ እምነታት ኦርቶዶክስ ላይ ታምናለህ?
አዎ፣ ሐዋርያት የሰሯት እምነት።
በጣም ጥሩ። ሐዋርያት የሰሯት ለምን አልከኝ? በእንዴት አድርገው ሰሯት?
በቅብብሎሽ ክርስቶስ እዚህ ቦታ ጋር ቤተክርስቲያን ይሰራለሁ ብሎ ከዛ ቅዱስ ማርቆስ ሄዶ መጀመሪያ በግብፅ የመጀመሪያዎቹን ኦርቶዶክስ፣ ኮፕቲክ ኦርቶዶክስ እያልን እኛ Oriental ምን አልከኝ?
የጠየቅኩ ጥያቄ የትኛው ትምህርት ነው ያልኩህ? ትምህርት ነው የጠየቅኩ።
ማለት?
ትምህርት፣ መሰረታዊ ትምህርት የኦርቶዶክስ የሐዋርያት ትምህርት ያልከኝ የትኛውን ትምህርት ነው?
ወንጌል ነው።
እኮ የትኛውን ትምህርት ወንድሜ?
ምጠይቀውን ነው።
ምን አልከኝ?
ኧረ አልተግባባንም።
የኦርቶዶክስ የመሰረታዊ ትምህርት ምንድን ነው? እኔ እኮ አይደለህም አላልኩህም፣ ለማወቅ ፈልጌ ነው። የኦርቶዶክስ መሰረታዊ ትምህርት ምንድን ነው ነው ያልኩህ።
እኔ አሁንም ጥያቄ አሁንም እኔ እየገባኝ አይደለም ከምር።
እንዴ የኦርቶዶክስ መሰረታዊ ትምህርት ጥያቄው አልገባህም?
ወይ አላወቅኩትም፣ ንገረኝ። እሺ፣ ግን ወደ ጥያቄ ከመግባቴ በፊት።
እሺ፣ አምስቱ አዕማደ ምስጢራት ታውቃቸዋለህ? ዶግማ የሚባሉት ዶግማ ታውቃለህ?
አዕማደ ምስጢራትን አውቃቸዋለሁ፣ ግን እንዲህ በስማቸው በስም ግን አላውቅም።
እሺ፣ አዕማደ ምስጢር ማለት ማለት ነው። እሺ።
እና ምስጢረ ቁርባን ምናምን አይደለ? ምስጢረ ስላሴ።
አዕማደ ምስጢር ማለት ማለት ነው ያልኩህ ትርጉሙ።
ኧረ እኔ አላወቅኩም።
እሺ፣ ታዲያ አንድ ሰው መጥቶ የሐዋርያት ትምህርት ላይ ናት ቤተክርስቲያን የተመሰረተችው ብለህ ስትናገር የትኛው ትምህርት ነው? እስኪ ትምህርቶቹ እነማን ናቸው ቢልህ ምን ልትመልስ ነው ወንድሜ?
አይ ቆይ እሱ ችግር የለውም፣ ግን አሁን አንድ ጥያቄ ነበር።
እሱማ ችግር አለው። ቆይ አንዴ፣ ችግርማ አለው ወንድሜ። ለምን መሰለህ? ችግር እንዳለው ማሳይ ለምን መሰለህ? ተናግረሃላ። አንደኛ እኔ ኦርቶዶክስ ነኝ ብለሃል። ሁለተኛ ደግሞ ኦርቶዶክስ ማለት ትክክለኛ ቀጥተኛ እምነት ትምህርት ማለት ነው አልከኝ። በጣም perfect ጎበዝ። ከዛ ደግሞ ኦርቶዶክስ የተመሰረተችው በሐዋርያት ትምህርት ላይ ነው በቅብብሎሽ አልከኝ። በጣም ጥሩ። ከዛ ታዲያ እንደዚህ ብለህ ከተናገርክ በኋላ የትኛው ትምህርት ብትባል መልስ ምንድን ነው ያልኩ እኮ ለዛ ነው። አየህ ችግሩ አሁን ይሄ ነው።
እሺ፣ ያው አሁን ብታስረዳኝ እሱንም በዚሁ ደስ ይለኛል።
ጥሩ። ዶግማ፣ ቀኖና እና ቅዱስ ትውፊት እነዚህ ሶስቱ ታውቃቸዋለህ?
በስም ነው እንጂ በደንብ እንደዚህ አላውቅም።
ሰንበት ትምህርት ቤት ለመማር ጊዜ ይኖርሃል ወይም እድል ይኖርሃል?
ምን አልከኝ?
ሰንበት ትምህርት ቤት ለመማር አጋጣሚው የተመቻቸልህ ቦታ ነው ያለኸው?
አሁን አዎ።
Okay። ታዲያ ለምን ሄደህ አትማርም ወንድሜ?
ያው
ያው ምን?
መማር እኮ እማራለሁ።
አዎ ትማራለህ ሰንበት ትምህርት ቤት?
ሰንበት ሳይሆን የእንትን አብነት። አዎ።
አብነት የት ነው የምትማረው? አብነት ትምህርት ቤት። አብነት ትምህርት ቤት ማለት ነው።
አብነት ትምህርት ቤት ለድቁና ለቅስና የሚያበቁ ናቸው።
በጣም ጥሩ። አብነት ትምህርት ቤት ምን ተማርክ? የመጀመሪያ?
መጀመሪያ መልእክተ ዮሐንስ።
መልእክተ ዮሐንስ።
ቆይቷል ግን። አዎ ቆይቷል።
ሌላ ሰው ነው እንደሚመልስልህ የሆነስ ሌላ ድምፅ ይሰማኛል።
እየሄድኩኝ ስለሆነ መንገድ ላይ ስለሆንኩ ይሆናል። እሺ ያው።
አሃ፣ ቆይቷል የሚል ድምፅ ሰምቼ መንገድ ላይ ትለኛለህ። እሺ ጥሩ፣ እሱ
እሺ፣ ቀጥል።
እሺ ስማኝ ወንድሜ፣ እኔም አብነት ትምህርት ቤት ተምሬ ዲያቆን ነኝ። ሰው አብነት ትምህርት ቤት ተምሬያለሁ። አብነት ትምህርት ቤት ምን ያህል ጊዜ ተማርክ? አብነት ትምህርት ቤት ስንት ጊዜ ሆነ?
አመት ከምናምን።
እና አመት ከምናምን ውስጥ ስለ ዶግማ አልተማርክም ማለት ነው?
ከምር ማርያምን አላውቅም። እኔ በደንብ አላውቃቸው።
እሺ ችግር የለውም። ሰንበት ትምህርት ቤት ገብተህ ብትማር መልካም። መጽሐፍትም አሉ የሚነበቡ። Okay፣ አንድ group ላሳይና ወደ ጥያቄ ልሂድ። እሺ።
እሺ።
ምክንያቱም አሁን የጠየቅኩህ እኔ እንትን አይደለህም ኦርቶዶክስ አይደለህም ብዬ አይደለም። ምንድን ነው አንተን ማገዝ መርዳት ያለብን የሚለውን ላውቅ ስለፈለኩኝ ነው። በዛው ደግሞ አንዳንድ አጭበርባሪዎች ስላሉ፣ ውሸታሞች ስላሉ፣ ኦርቶዶክስ ኦርቶዶክስ ነን እያሉ የሚዋሹ ሰዎች ስላሉ እኔ ዝም ብዬ እጠይቃለሁ።
አሉ።
ግዴታ ነው መጠየቅ። ገባህ? እኔ ዝም ብዬ ሞኝ ሰው ስላልሆንኩኝ ይሄን መጽሐፍ አንብብ። ይሄ ቴሌግራም group ላይ አምደ ሃይማኖት የሚል አለ። አምደ ሃይማኖት ይላል።
Group
አምደ ሃይማኖት ይላል እና አምደ ሃይማኖት ይባላል። አምደ ሃይማኖት መጽሐፍ ይሄ በጣም ሙሉን የኦርቶዶክስን እምነት ያስረዳሃል። እሺ።
እሺ።
አምስቱ አዕማደ ምስጢራትን ያስረዳሃል። ሌሎችም ተጨማሪ ነገሮችን ያስረዳሃል። እሺ፣ ግዕዝ ትችላለህ እንዴ?
ግዕዝ ማለት ጸሎቶቹ ምናምን ነው።
ግዕዝ ትችላለህ? ግዕዝ ተምረሃል አብነት ትምህርት ቤት በዚህ አንድ ዓመት ውስጥ?
በዚህ አንድ ዓመት ውስጥ ያው መልእክተ ዮሐንስና ዳዊት ነው የተማርኩት።
እሺ፣ እስቲ በሰላመ ቅዱስ ገብርኤል በልልኝ።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ እንዘ ሰግድ ለኪ ማርያም።
ቀስ በል፣ ቀስ ቀስ እያልክ እንዴ ቀጠሮ አለ እንዴ?
እሺ።
ትሄድበታለህ?
ፍሬ ከርስኪ ተፈሥሒ ኦ ምልዕተ ጸጋ።
ኧረ ተው፣ ቀስ በል ወንድሜ። ኧረ ተው ትቸኩላለህ።
አይ ያው ቶሎ ወደ ጥያቄ ለመግባት ነው።
የምትሄድበት አለ? ትቸኩላለህ?
አ።
የት ትሄዳለህ? አዎ እሺ፣ ጥያቄን አቅርብ በቃ።
እሺ።
እሺ፣ ጥቅስ ስጠኝና ጠይቀኝ።
እ
ጥቅስ ስጠኝና ጠይቀኝ። መጽሐፍ ቅዱስ ከፍቻለሁ።
እሺ ቆይ፣ አይ በእንትን ችግር ጥቅስም አያስፈልገውም። ከክርስቶስ እንግዲህ እንደምናውቀው እሱ ከመጣ በኋላ ነው ገነት ከተሰቀለ በኋላ ነው ገነት የተከፈተችው።
አዎ፣ እዛው እሺ።
ከሱ በፊት የነበሩ ሰዎች እንዴት ገቡ? እነ አብርሃም በእምነታቸው ገቡ። ሌሎቹ ሰዎች እንዴት ወደ ገነት ገቡ የሚለው እሱን ጥያቄ እንድትመልስልኝ።
እሺ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ቁጥር 21 ይሄ ይላል። ይኸውልህ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ይላል መሰለ። እሺ፣ ቁጥር 18 ላይ ከፍ ስትል ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞተ። በስጋ ሞተ፣ በመንፈስ ግን ሕያው ነው። በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው ይላል። አየው፣ ይታያል።
ይታያል።
በወህኒ የነበሩት ነፍሳት ማለት ምን ማለት ናቸው?
በወህኒ የነበሩ ነፍሳት ገነት ያሉት ነፍሳት መሰለኝ።
አይ ገነትም አልተከፈተችም ወይ? ገነት ወህኒ ትባላለች እንዴ?
አለ ወንድሜ?
ምን አልከኝ? ምን አልከኝ?
ወይ ጉድ! ከኔ ጋር ነህ?
አለ አለ።
እስቲ ቆይ የምትሰራውን ነገር አቁም አንዴ ለሆነች ለ5 ለ10 ደቂቃ።
እሺ።
እሺ። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷል። ይሄ እያወራል ያለው በመስቀል ላይ ስለነበረው ስለ ቤዛነቱ ነው አይደል የሚያወራው?
አዎ።
በጣም ጥሩ። በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ይላል ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። በወህኒ የነበሩት ነፍሳት ማለት ነው በወህኒ የተመሰለው ምንድን ነው? ከሞተ በኋላ ይላል ልክ ከሞተ በኋላ ሲሞት ወደ ወህኒ ወርዶ በወህኒ ለነበሩት ነፍሳት ሰበከላቸው ማለት ነፃ አወጣቸው ማለት ነው አይደል?
አዎ።
ስለዚህ በወህኒ የተመሰለው ምንድን ነው?
ሲኦል።
ጎበዝ፣ ሲኦል። የቅዱሳን ጻድቃን ነቢያቱ ምንም መልካም ነገር ቢያደርጉ ምንም መልካም ቢሰሩ ገነት ግን ዝግ ነበረች አይደል? የእነሱ መልካም መስራት ገነትን አላስከፈተም አይደል?
አዎ።
በሲኦል ይወድቁ ነበረ። በሲኦል ግን ቢጣሉም ግን በሲኦል ግን ከነ ፈርዖን ከነ ናቡከደነጾር እኩል ይቀጣሉ ብለህ ታስባለህ? እነ ኢሳያስ እነ ሙሴና አብርሃም አይደለም አይደል? የእግዚአብሔር ጸጋ የእግዚአብሔር ጥበቃው ነበረ ከነሱ ጋር። ግልጽ ነው። ስለዚህ በሲኦል የነበሩት ነፍሳት ክርስቶስ በሞተ ጊዜ ወደ እነዛ ሄዶ እነዛን ደጋግ አባቶቻችንን እነዛ ደጋግ ነቢያቶችን ምን አደረጋቸው ማለት ነው? ነፃነትን አወጣ፣ ሰበካቸው፣ አወጣቸው ማለት ነው። ገባ?
አዎ ገባኝ።
ስለዚህ ይሄ ነው ሉቃስ ወንጌል ላይ ይሄንን ያስቀምጥልሃል። ሉቃስ ወንጌል ላይ የሉቃስ ወንጌል እያስክ ነው አይደል? ጥቅሱን?
አዎ እያስኩኝ ነው።
ስንት አልኩ? አንደኛ ጴጥሮስ ምዕራፍ 3 ቁጥር 18። አንዱ ምሰጥ ሉቃስ ወንጌል ምዕራፍ 16 ትዝ ይልህ እንደሆነ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው የሚለው ታሪክ ትዝ ይልሃል? ያ ሰውዬ ሀብታሙና ድሃው ከዛ ከሞቱ በኋላ በሩቅ ሆነው አብርሃምን ያዩት የሚለው ክፍል ትዝ ይልሃል?
አላውቀውም። አሁን በዚህ ብትነግረኝ።
እሺ፣ ሉቃስ ወንጌል ምዕራፍ 16 ቁጥር 19 ጀምሮ ላንብብልህ። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበረ። ውሾችም እንኳን መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ ይላል። አሁን ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት ይላል። አየኸው? አሁን የአብርሃም እቅፍ የተባለች ቦታ ስፍራ አለች ማለት ነው። አብርሃም ያለባት ስፍራ አለች አይደለ? መላእክትም ወስደው ወደ አብርሃም እቅፍ፣ ባለጠጋው ደግሞ ሞተና ተቀበረ ተባለ። አስተውል። ባለጠጋው ሞቶ ተቀበረ ተባለ። ነፍሱን ወደ አብርሃም ወሰዱት አይልም አይደል? የድሃውን ግን ነፍሱን ወደ አብርሃም ወሰዷት ይላል አይደል?
አዎ።
Okay። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አላዛርንም በእቅፉ ይላል። አየው?
አዎ ይታያል።
አሁን በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አላዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴ እንዲያበርድልኝ አላዛርን ስደድልኝ አለው። አብርሃም ግን እንዲህ አለው፣ አንተ ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አላዛርም እንዲሁ ክፉ። አሁን ግን በእርሱ በዚህ ይጽናናልና። ከዛ በኋላ ያው ከዚህም ሁሉ ጋራ ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል አለ ይላል። አየው። አሁን ለምሳሌ አንድ መሬት የሆነ መሬት አለን በል እኔ እናንተን የሆነ ገደል ለየን። Okay፣ ገደሉ ለየን። መሬቱ ላይ ያለነው ግን ገደል አለ። እኔ እናንተ እንዳንገናኝ ምን አለ? ገደል አለ በመሃል። ግልጽ ነው። አሁን ይሄ ገደል የተባለው ምን ይመስላል? በሲኦል የነበሩት ወደ እነ አብርሃም እንዳይመጡ የያዛቸው ገደል ምን ይመስላል? እቺ የተባለችው ገደል ጥበቃ እግዚአብሔር ትባላለች። በገደል የተመሰለችው አይደል? ለምሳሌ አንድ ገደል አንተን እንደሚጠብቅ እንደሚከልልህ አይደለ? አለ።
አዎ አለ።
በጣም ጥሩ። ስለዚህ ነቢያቱ የእግዚአብሔር ወዳጆች ቅዱሳኑ አስቀድመው ያቀላፉት ምንድን ናቸው ማለት ነው? በእግዚአብሔር ጥበቃ በሲኦል ቢወርዱ ግን በእግዚአብሔር ጥበቃ ትጠብቃቸዋለች። ጌታ ክርስቶስ የሞተለት ግን እነዛ በሲኦል የነበሩትን ነፍሳት ምን አረጋቸው?
ነፃ አወጣቸው ማለት ነው። ነፃ አወጣቸው ማለት ወደ የተወሰዳቸው ማለት ነው፣ ወደ ገነት ወሰዳቸው ማለት ነው። የመጀመሪያው ገነት የገባው ግን ወንበዴው ነው።
ከጎኑ የተሰቀለው ማለት ነው።
ፈያታዊ ዘየማን የምንለው በቀኝ የተሰቀለው።
እሺ፣ አመሰግናለሁ። ያው ያልከውንም መጽሐፍ አነባለሁ።
እዚህ group ውስጥ ግባ። ያው ኦርቶዶክስ ተዋሕዶ እንወቅ ይላል። ጽዮን 1624 ይላል።
ጽዮን ስንት?
ይኸው እዚህ ጋር።
እሺ።
ይሄንን ቴሌግራም ላይ search አድርገው፣ ጽዮን 1624 ብለህ search አድርገው፣ ከዛ ይመጣላል። ኦርቶዶክስ ተዋሕዶ እንወቅ ይላል። ከዛ ይኸው መጽሐፉ አምደ ሃይማኖት ይላል።
እሺ፣ በጣም ነው የማመሰግነው።
በርታ፣ አይዞህ። እሺ ወንድሜ፣ አንብብ፣ አጥና፣ ተማር።
እሺ።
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 እየመጣ ደግሞ ከኛ ጋር አውራ።
እሺ፣ ችግር የለውም። እሺ፣ አመሰግናለሁ።
አይዞህ፣ በርታ። እሺ ወንድም አለ። እሺ።